ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና እንዲሁም ስለ ሌሎቹ የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ብርቱካናማዎቹ ተጨማሪ ተጫዋች አስፈርመዋል። ድሬዳዋ ከተማዎች አምስተኛ አዲስ ፈራሚያቸውን አግኝተዋል። ዮርዳኖስ አባይን ዋና አሰልጣኛቸው ካደረጉ በኋላ ፊታቸውን ወደ ተጫዋች ዝውውር ያዞሩት ድሬዳዋ ከተማዎች ከዚህ ቀደም የግብ ዘቡን ዳንኤል ተሾመ ጨምሮ ተከላካዩን እያሱ ለገሰ እንዲሁም አማካኙን ኤልያስ አህመድና ዮሴፍ ዮሐንስን ያስፈረሙት ሲሆኑ በዛሬው ዕለት ደግሞ ተጨማሪ ተጫዋች የግላቸው ማድረግ ታውቀዋል። ቡድኑ የተቀላቀለው ተጫዋች ጫላ በንቲ ነው። አጥቂው ከኢትዮጵያ ስፖርት አካዳሚ ከተገኘ በኋላ በመከላከያ ተስፋ ቡድን፣ በነቀምት ከተማና በሀምበሪቾ ዱራሜ በመጫወት ቆይታ የነበረው ሲሆን በ2011 ጀምሮ ያለፉትን 4 ዓመታት ለቡራዩ ከተማ በመጫወት አሳልፎ ነበረ። በተጠናቀቀው የዘንድሮ የከፍተኛ ሊግ ምድብ ለውሰት ውድድር ስድስት ግቦች ያስቆጠረው ይህ ተጫዋች በውሰት ወደ ጅማ አባ ጅፋር አቅንቶ ሲጫወት የነበረ ሲሆን አሁን ደግሞ ወደ ምስራቁ የሀገራችን ክፍል በማምራት የ2 ዓመት ውል አስሯል። ኤቨርተኖች ተጨማሪ ጥራት ያለው አማካኝ ማስፈረም ይፈልጋሉ። ፍራንክ ላምፓርድ ዴንጀር ዶከርቲንም በዝርዝር ውስጥ ይዟል። በቦርዱ እና በአሰልጣኙ አድናቆት አለው። ኤቨርተን ይህንን እንቅስቃሴ በሚቀጥሉት ሳምንት ለመጀመር ተዘጋጅቷል። ተጫዋቹ ከወልቭስ ጋር ያለውን ውል በ2023 የሚጠናቀቅ ሲሆን ለተጨማሪ ዓመት የማራዘም አማራጭ አለውም ተብሏል። ኮንትራቱ ስለተጠናቀቀ ዳኒ አልቬስ በነፃ ዝውውር የሜክሲኮውን ክለብ ፑማስን ተቀላቅሏል። እስከ ሰኔ 2023 ድረስ በሚቆይ ውል ዳኒ አልቬስ ከሳምንት በፊት ኮንትራቱ በመጠናቀቁ ከባርሴሎና ጋር ከተለያየ በኋላ ከፑማስ ጋር ያለውን ስምምነት ጨርሷል። የማንቸስተር ዩናይትድ ፈረንሳዊ አጥቂ አንቶኒዮ ማርሻል ይህንን ቡድን አይለቅም። ጋርዲያን እንደዘገበው የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ አንቶኒ ማርሻልን ለማቆየት ወስነዋል። ስለዚህም በውሰት ሆነ በቋሚነት አይለቅም። ማንቸስተር ዩናይትድ ከሊቨርፑል፣ ሜልቦርን ቪክትሪ እና ክሪስታል ፓላስ ጋር ባደረጋቸው ሶስቱንም የቅድመ ውድድር ዘመን ጨዋታ ጎል ያስቆጠረ ማርሻል በሆላንዳዊ አሰልጣኝ ከቀይ ሰይጣኖቹ ምርጥ ተጫዋች አንዱ ሆኗል። የ26 ዓመቱ የፊት መስመር ተጫዋች ባለፈው የውድድር ዘመን በዩናይትድ እና ሴቪያ ባደረጋቸው 23 ጨዋታዎች ሁለት ጎሎችንና አንድ አሲስቶችን ያስመዘገበ ሲሆን ይህም ብቃቱ በ2022 ክረምት እንደገና ሊለቅ ይችላል የሚል ግምት እንዲፈጠር አድርጎም ነበረ። የኛው አቡኪ ለሰንዳውንሳን የመጀመሪያ ጎሉን አስቆጥረዋል። ትናንት ማሜሎዲ ሰንዳውንስን ሮያል ኤምን 3-2 ባሸነፈበት የመጀመሪያ ወዳጅነት ጨዋታ አቡበከር ናስር አንድ ጎል ማስቆጠር ችሏል። ራፋኤል ቫራን ሰዎች ስለ እሱ፣ ስለ ሮናልዶ ሁልጊዜ ጥሩ ሆነ መጥፎ ነገር ያወራሉ። ባህሪያቱን እናውቃለን። ሁልጊዜም ለቡድኑ ከማናችንም በላይ ይጨነቃል፣ ያስባል። ስለዚህም እሱ ጋር መጫወት ለሁላችንም በጣም ጠቃሚ ነገር ነው ይላል። ጋብሪኤል ጀሱስ ወደ አርሰናል የመጣሁት በድጋሚ በደስታ ኳስ መጫወት በሚያስፈልገኝ ሰዓት ላይ ነው። እናቴ የእኛን ጨዋታ አይታ ጠራችኝ። እንደገና እያየው ነው ደስተኛ ሆነህ ስትጫወት አለችኝ። ይህም ስሰማ ስሜቴ በጣም ተነክቷል። ጋብሪኤል ጀሱስ ስለ ቡድን አጋሮቹ ይናገራል። እውነት ለመናገር በቡድናችን ውስጥ ያሉ ተጫዋቾች ጥሩ እንግዳ ተቀባይ ናቸው። ይበልጥ ማጋሌስና ማርቲኔሊ ቡድኑን በደንብ እንድላመድ ረድተውኛል። ጋብሪኤል ጀሱስ በቀጣይ የዓለም ዋንጫ ስለ ብራዚል የፊት መስመር ተጫዋች ምርጫ ሲናገር በብራዚል ውስጥ ተሰጥኦ ያላቸው ወጣቶች አሉ። ጋብሪኤል ማርቲኔሊ እሱ ምርጥና አንበሳ ነው። በጭራሽ የሚደክም አይነት ተጫዋች አይደለም። በልምምድ ወቅት በጣም ጠንክሮ ይሰራል። ስለዚህ በብራዚል ተመርጦ የሚጫወት አቅም እንዳለው ይሰማኛል ይላል። ባርሴሎና የፍሬንክ ዲዮንግ እና ሜምፊስ ዴፓይን መልቀቅ ቅድሚያ የሚሰጥ ጉዳይ እንደሆነ ለዣቪ አሳውቋል። ባርሳዎች ከሁለቱ ዝውውር እስከ 100 ሚሊዮን ለማስገባትም አስበዋል። ሳውዛምፕተኖች ሳኩ ማራን ከቦርዴክስ ማስፈረማቸውን አረጋግጠዋል። ለዝውውሩ በአጠቃላይ 11 ሚሊዮን ወጪ አድርገዋል ተብሏል። ሳዲዮ ማኔ በ2022 የአፍሪካ ዋንጫ ሻምፒዮን፣ በ2022 የዓለም ዋንጫ አለፈ። የሴኔጋል የምንም ጊዜ ከፍተኛ ጎል አስቆጣሪ ሆነ። ከቀድሞ ጋር የኤፍኤ ዋንጫን አሸነፈ። ከቀድሞ ክለቡ ጋር እንዲሁም የካራባኦ ዋንጫን አሸነፈ። ከቀድሞ ክለቡ ጋርም በፕሪሚየር ሊጉ ከሲቲ በ1 ነጥብ ብቻ ተበልጦ ሁለተኛ ሆኖ ጨረሰ። በሻምፒዮንስ ሊግ የፍጻሜ ተፋላሚ የአፍሪካ የምርጡ ምርጥ ተጫዋችም ተባለ።
በርናርዶ ሲልቫ ለማንቸስተር ሲቲ ስጫወት ሁሌም የምችለውን እሰጣለሁ። ከክለቡ፣ ከደጋፊዎችና ከቡድን አጋሮች ጋር ያለኝን ግንኙነት አስደናቂ ነው። ሁሌም እወደዋለሁ ይላል። ኩኩሬላ ወደ ሲቲ። ማርክ ኩኩሬላ የሚፈልገው ማን ሲቲን ብቻ ነው። ማንቸስተር ሲቲ ጥሩ ጥያቄ ይዘው ከመጡ ክለቡን የመልቀቅ ፍላጎት እንዳለው ከሳምንት በፊት ለብራይተን ስታፍ ተናግሯል። እና አሁን ባለው ውድ ዋጋ ምክንያት ቅር ተሰኝቷል። በክለቦች መካከል ንግግሮች ቀጥለዋል። ሁሉም አካላት በቀጥታ ይገናኛሉም ተብሏል። ባርሴሎና በጁልስ ኩንዴ ዝውውር ተስፋ ቆርጠዋል። የመሃል ተከላካይ በሚቀጥለው ጥቂት ሰዓት ውስጥ ለቸልሲ እንደሚፈርም ያረጋገጡ ይመስላሉ። ቼልሲ ጁልስ ኩንዴን ለማስፈረም በ65 ሚሊዮን ዩሮ ከሲቪያ ጋር ተስማምተዋል። ነገር ግን በዋጋ አከፋፈል ዙሪያ አሁንም ንግግር ላይ ናቸው። ለዚህም ነው እስካሁን ይፋ ያልሆነ። በጥቂት ሰዓት ይፋ ይሆናል ተብሎም ይጠበቃል። ሲቪያ ጁልስ ኩንዴን ወደ ቸልሲ መዘዋወሩን በቅርብ ሰዓታት ይፋ ያደርጋል ተብሎ ይጠበቃል። ማንሲቲ ጄሱስ ፎርስቲያን ለማስፈረም አንድ እርምጃ ቀርቶት ነበረ። ነገር ግን አትሌቲኮ ማድሪድ ያለውን የአጥቂ ስምምነት ካፈረሰ በኋላ ሪያል ማድሪድ የፉል ተከላካዩን ማስፈረም ተሳክቶለታልም ተብሏል። ካሪም ቤንዜማ በኤል ክላሲኮ ጨዋታ አይጫወትም። ሪያል ማድሪድ በኤል ክላሲኮ የወዳጅነት ጨዋታ ለካሪም ቤንዜማ ማሳወቅ አይፈልግም። ምክንያቱም ፍራንክፈርት ላይ ለሚያደርገው የአውሮፓ ሱፐር ዝግጅት እንዲሆን ይፈልጋሉ ተብሏል። የክርስቲያን ወደ ሪያል ማድሪድ መመለስ ከታክቲክ አንጻር የተሻለ አይሆንም። ነገር ግን ለዚህ እቅድ ስኬት ምክንያት የሚሆነው ሰው ካርሎ አንቸሎቲ ነው። ከተመለሰ ቪኒሺየስ ከሱ ጋር ክንፍን ማዞር ይኖርበታል እና ቤንዜማ በጥልቀት ይሄዳሉ። ክርስቲያኖ ሮናልዶ ወደ ሪያል ማድሪድ ከተዘዋወረ በዝውውር መስኮቱ መጨረሻ ላይ ይሆናል። ነገር ግን ደግሞ ደሞዝ ካልቀነሰ ክለቡን አያስፈርመውም ተብሏል። ሊንጋርድ አዲስ አዳጊውን ክለብ ለመቀላቀል ተቃርቧል። ከማንቸስተር ዩናይትድ በነፃ የለቀቀው ጄሲ ሊንጋርድ አዲስ አዳጊውን ቡድን ኖቲንግሃም ፎረስትን ለመቀላቀል ተቃርቧል። የ29 ዓመቱ ተጫዋች የሕክምና የመጀመሪያ ክፍል ትናንትና ምሽት ማካሄዱም ተገልጿል። በክረምቱ የዝውውር መስኮት ከማንቸስተር ዩናይትድ ጋር የተለያየውና ክለብ አልባ ሆኖ የቆየው ጄሲ ሊንጋርድ ለአዲስ አዳጊው ክለብ ኖቲንግሃም ፎረስት ሳምንታዊ 200 ሺህ ፓውንድ የሚያስገኝለት የአንድ ዓመት ኮንትራት ነው የሚፈራረመው። ሊንጋርድ በማን ዩናይትድ ሳለ 100 ሺህ ፓውንድ ተከፋይ እንደነበረ ይታወሳል። ቴንሃግ በጄምስ ጋርነር ላይ። ጄምስ ጋርነር በዚህ ሳምንት በልምምድ ሜዳ ላይ ነበር፣ ግን በደንብ አላየሁትም። ደቂቃዎችን እንዲያገኝ የመጨረሻ መደምደሚያዎችን፣ ውሳኔዎችን ማድረግ ይኖርበታል። ከዛም ለጥያቄዎቹ እመልሳለሁ ብለዋል። ቴንሃግ በፍሬድ ላይ። በአሁኑ ሰዓት ፍሬድ አጥቂውንና ተከላካይ መስመሩን አገናኝ connector ሆኖ እየተጫወተ ነው። የተሰጠውን ሚና በጥሩ ሁኔታ እየተገበረ ነው። ባሳየው ብቃትና መሻሻል ረክቻለሁ። እሱ ከዚህም የተሻለ ሊሆን ይችላል ብዬ አስባለሁ። እያገዝኩትም ነው። ባለ የቡድን መንፈስ በቡድኑ ውስጥ ኃይልና ጉልበት ያመጣልን ብለዋል። ኤሪክ ቴንሃግ በቅድመ ውድድር ዝግጅት ላይ አዳዲሶቹን ፈራሚዎች ለመጠቀም ላይ። በእርግጠኝነት እነሱን ብናገኛቸው ኖሮ ትልቅ ጥቅም የነበረው፣ ነገር ግን ያንን ማድረግ የምንችልበት ሁኔታ ላይ አይደለንም። ነገር ግን ቡድኑ ያለህን ተጫዋች ይዘህ ማዳበር አለብህ። ወደ ማንቸስተር ስንመለስ ኤሪክሰንና ማርቲኔዝ ይቀላቀሉናል። በቡድናችንም ውስጥ በፍጥነት ሊዋሃዱ የሚችሉ ይመስለኛል ብሏል። ኤሪክ ቴንሃግ ስለ ሃኒባል። ሃኒባል ሜጅብሪ ጥቂት ደቂቃዎችን ተጫውተዋል። ጥሩ ሰርቷል። በልምምድ እንዲሁም ጥሩ ስሜት ይሰጣል። ነገር ግን ተጨማሪ ውድድሮችንም ማግኘትና በቡድኑ ውስጥ ካለው የቡድን ሚዛናዊ ጋር የተያያዘ ነው ብሏል። እንዲሁም ስለ ታዳጊዎች ሲናገር ሁሉም ታዳጊዎቻችን ደቂቃዎችን አላገኙም። ቅድሚያ የሚሰጣቸው ነገሮች ማስቀመጥ አለብኝ። ነገር ግን ወደፊት ለማንቸስተር ዩናይትድ ግንባታ ትልቅ ሚና ይጫወታሉ ብሏል። ስለ ማጓየር ላይ ስለደረሰው ተቃውሞ ሲናገር አዎ፣ የተወሰነ የተቃውሞ ድምፅ የሚመስል ሰምተናል ነበር። ነገር ግን ሜዳ ላይ ጥሩ የምትንቀሳቀስ ከሆነ ቀስ በቀስ እየቆመ ይሄዳል። ማጓየርና ሙሉ ቡድኑ በተጫወተበት መንገድ ደጋፊዎችን እንዳስደመሙ ተስፋ አለኝም ብለዋል። አሁን ላይ ያለው የሮናልዶ ሁኔታ። የክርስቲያኖ ሮናልዶ ወኪል ጆርግ ሜንዴዝ በዚህ ሳምንት ከማንቸስተር ዩናይትድ ጋር ስለ ተጫዋቹ ሁኔታ ውይይት አድርገዋል እና አሁንም ሮናልዶ ማንቸስተር ዩናይትድ የሚለቅበት መንገድ እንደሚፈልግ አስታውቀዋል። ሜንዴዝ ከጀርመን፣ ከስፓኒሽ እና ከእንግሊዝ ቡድኖች መካከል የሮናልዶን ቀጣይ ክለብ እየፈለገ ነው። ማን ዩናይትድ ክርስቲያኖ ሀሳቡን እንደሚቀይር ተስፋ አድርጓል። ቴንሃግ ክርስቲያኖ ሮናልዶ መቆየት ይፈልጋልም ተብሏል።
እንግሊዛዊ የመሀል ተከላካይ ሃሪ ማጓየር ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ በፕሪሚየር ሊጉ ውስጥ ካሉ የመሀል ተከላካዮች በበለጠ በተቃራኒው ቡድን የግብ ክልል ላይ ብዙ ቅብብሎች አድርጓል። በፕሪሚየር ሊጉ በተቃራኒያቸው ቡድን የግብ ክልል ላይ ብዙ ቅብብሎች ማድረግ የቻለ የመሀል ተከላካዮች ስንመለከት እንዲሁም ማጓየር 687፣ ላፖርት 667፣ ሩዲገር 638 እንዲሁም የሊቨርፑል ተጫዋች ቫንዳይክ 439። Expired ያደረገው ቦነስ። ማርሻል ማንቸስተር ዩናይትድን በሚቀላቀልበት ወቅት የ4 ዓመት ኮንትራት መፈራረሙ የቅርብ ጊዜ ትውስታችን ነው። ታዲያ ማርሻል የኦልትራፎርዱን ደጃፍ ረግጦ በሚገባበት ወቅት በአገልግሎቱ ወቅት እየታየ ከሚከፈለው ቦነስና ረብጣ ፓውንዶች በድብቅ ተመድበውለት ነበረ። ነገር ግን ማርሻል ያንን ገንዘብ ለማግኘት ለሰሚግራ እና ከባድ የሚመስሉ ሁሉ ቀጫጭን ትዕዛዞችን መፈጸም ነበረበት። እስቲ ውሎቹን እንዲገረፍ ገረፍ እናድርጋቸው። ውሉ ግን 2019 ብቻ ነበር ያገለገሉት። በ2019 የውድድር ዘመን 25 እና ከዛ በላይ ግቦች በሁሉም መድረኮች ለማንቸስተር ዩናይትድ ካስቆጠረ 7 ሚሊዮን ፓውንድ ለጠይሙ ታዳጊ ለመስጠት ዩናይትዶች ይሁንታቸውን አሳይተው ነበረ። ሁለተኛ በተጨማሪ French ማኑን አንቶኒ ማርሻልን ለማስፈረም በተደረገው ስምምነትና በመጨረሻ የንግግር ዙር ላይ ያለው ሁለተኛ የጉርሻ የቦነስ ክፍያ አብዛኛውን ጊዜ በሌሎች የፊርማ ስምምነት ውስጥ ቢካተትም አናይም ይህን ስምምነት እጅግ ተስፋ ለሚጣልበትና ታዳጊ ተጫዋች መፈልፈል ለሚወጡ ተጫዋቾች ብቻ የሚቀርብ ውል ነው ተብሎ ነበረ። ይህም ውል ማንቸስተር ዩናይትድ ማርሻልን ከሞናኮ ሲያስፈርም ምናልባት በለስ ቀንቶት ፈረንሳዩን ወርቃማውን የባላንዶር ሽልማት በ2019 ካሸነፈ ተጨማሪ 7.2 ሚሊዮን ፓውንድ ከኪሳቸው መዘው ወደ ፈረንሳይ ለመላክ ብር ወዳዶች የግላዘር ቤተሰቦች አባላት ተስማምተው ነበረ። ይህን ውል ሰማይን ሽቅብ በእንጨት እንደ መንካት ቆጥረን የለበጠ ፈገግታ ልናሳይ እንችል ይሆናል። ነገር ግን የማንቸስተር ዩናይትድ አመራሮች እጅጉን በማርሻል ተስፋ እንደነበራቸው የሚያመላክት ነበርም ተብሏል። ሆላንዳዊ የቀድሞ የዩናይትድ ተጫዋችና የዩናይትድ ደጋፊ መሆን የሚነገርለት የባርሴሎናው አጥቂ ሜምፊስ ዴፓይ ሁሌም ቢሆን ወደ ዩናይትድ መመለስ እድሉን ቢያገኝ ደስተኛ መሆኑን ተሰምቷል። ዴፓይ ባርሳን መልቀቅ የሚፈልግ ሲሆን ሁለት የፕሪሚየር ሊግ ክለቦችም ለዴፓይ ዝውውር ፍላጎት አሳይተዋል። የእሱን የዝውውር ዋጋ ከ20 ሚሊዮን ፓውንድ በታች ይሆናል ተብሎ ይታመናል። ነገር ግን ዩናይትዶች በእሱ ላይ ፍላጎት ይኖራቸውን አልታወቀም። ፉላም ትኩረታቸውን የፒኤስጂ ግብ ጠባቂ ሰርጂዮ ሪኮ ላይ አድርገዋል። በፉላምና አርሰናል መካከል በሌኖ ሽያጭ ዋጋ ላይ ያላቸው ክፍተት ሰፊ ነውም ተብሏል። የዘንድሮ የአርሰናል ሳስበው ከዚህ በፊት በነበረው አርሰናል የተለየ ይመስላል። ከባለፈው ዓመታት ከነበረው አርሰናል የአርሰናል ሻል ብሎ ጥሩና ጥራት ያላቸው ተጫዋቾች በማስፈረም ከኋላም ሆነ ከመሀል ከበፊቱ የተጠናከረ የተደራጀ ተስፋ ያለው ምርጥ ቡድን ለመሆን እየጣረ ነው። አርቴታ ለመስራት ያሰበው ነገር ስንመለከት ወደፊት ለማጥቃት ሲሄድ የማይፈራ፣ በ counter attack ለሚጫወቱ ቡድኖች የማይንበረከክ፣ በነፃ ኳስ የሚያንሸራሽርና ከምንጊዜው በተለየ የቡድን መንፈስ እየገነባ ይመስላል። አርቴታ ለትላልቅ top ቡድኖች እጅግ የማይሰጥ ሌላኛው የጋርዲዮላ ሲቲ አርሰናል ላይ ለመስራት እያሰበ ይመስላል። ይህንን ያልኩት ምክንያት ደግሞ የሚያስፈርሟቸው ተጫዋቾች መመልከት ጥሩ ነው። Dribbling የሚችሉ ጥበበኞች እንጂ ፈርጣማና ጡንቸኞች አይደሉም። ኳስ የሚይዙ ለማጥቃት አማራጭ የሚሆኑ ተስፈኞች ለ squad እየጨመረ ይገኛል። ነገር ግን የዘንድሮ ፕሪሚየር ሊግ ቀደም ሲገምተው በጣም ያጓጓለም ለየትም ይላል የሚል ይመስላል። አስቦ እስከ ሰባተኛ ደረጃ ያሉ ቡድኖች የሚባሉት ስንመለከት የ squad ጥልቀታቸው እየበዙ ጥራት ያላቸው ተጫዋቾችን በቡድናቸው እያስገቡ ነው። ከዚህ አንጻር ሲቲና ሊቨርፑል ምርጥ ቢሆኑም እንደ ሌላኛው ጊዜ season ሁለቱ ቡድኖች ብቻ የበላይነት ይሆናሉ ለማለት በጣም ይከብዳል። ጋብሪኤል ጀሱስ በሜዳ ላይ ሁል ጊዜ ያለኝን አቅም 100% እሰጣለሁ፣ መሮጤንም አላቆመም እና የቡድን አጋሮቼን ከደከመና ለነሱ ሮጣለሁ። ሌላኛው ቀርቶ ማርሴሎ ጉዳት በደረሰበት ጊዜ ለብራዚል ብሔራዊ ቡድን የግራ መስመር ተከላካይ በመሆን ደቂቃዎችን ተጫውቼ ነበረ። አዲስ ፈተና ፈልጌ ነበር። ለዚህ ነው አርሰናል የመጣሁት። አንዳንድ ጨዋታዎች መጫወት እፈልጋለሁ። ብዙ ወጣት ተጫዋቾች አሉ። እኔ ብዙ የማስብ ሰው ነኝ። ለአንድ ለሁለት ዓመት ከማንቸስተር ሲቲ ለመልቀቅ አስቤ ነበር። ዓላማ ያለው ሰው ነኝ። ለእኔ አርሰናልን መቀላቀል ምርጡ ውሳኔ ነው። የቡድን አጋሮቼ በክለቡ በጣም ተርበዋል። ይህንን ክለብ ከ20 ዓመት በኋላ ወደ ፕሪሚየር ሊጉ ዋንጫ እንዲመለስ ለማድረግ በጣም ይፈልጋሉ። የዚህን አይነት ፈተና አካል በመሆኔም በጣም ያስደስተኛል። በክለቡ ውስጥ ያሉ ሁሉም ሰዎች በጥሩ ሁኔታ ተቀብለውኛል። እኔ እዚህ ካለው አብዛኛዎቹ ተጫዋቾች በ2 በ3 ዓመት የሚበልጠው እኔ ነኝ። ነገር ግን በጣም ልምድ ያለው ተጫዋች አድርገው ይመለከቱኛል። በዚህም በጣም እደሰታለሁ። ለሌሎቹ ተጫዋች አርአያ መሆን እፈልጋለሁ ይላል። ብራይተኖች ፍሎሪያን ግሪልትሽን በነፃ ዝውውር ለማስፈረም እየጣሩ ነው። ጋላታሳራይነት ተጫዋቹ አሁንም በግላዊ ውል ላይ ምንም አይነት ስምምነት የሌለ ሲሆን ስምምነቱ እንዲጠናቀቅ ድርድር በመካሄድ ላይ ነው ተብለዋል። ብራይተኖችም በተጫዋቹ ላይ ተስፋ አላቸው። አንቶኒዮ ኮንቴ የሮማውን ኒኮሎ ዛኒዮሎን የማስፈረም ህልም አለው። ነገር ግን ቶተናም ዛኒዮሎን ከመግዛታቸው በፊት መሸጥ ያለባቸው ሌሎች ተጫዋቾች አሉ። ቶተናም ሰባት ተጫዋቾችን የመሸጥ ፍላጎት አላቸው። ከዚህም 140 ሚሊዮን እንደሚያገኙ ተስፋ አድርገዋል። አዲሶቹ ፈራሚዎች አንድሬስ ክርስቴንሰንና ኦባሚያንግ በባርሴሎና ቤት 15 ቁጥር ማሊያ እንደሚለብስ ተረጋግጧል። እንዲሁም ፔር ኤሜሪክ ኦባሚያንግ 17 ቁጥር ማሊያን ተረክቧል። የአፍሪካ አህጉር የዓመቱ ምርጥ ሽልማት ትናንት በሞሮኮ ራባት በደማቅ ሁኔታ ተካሂደዋል። ስንደግመው የዓመቱ ምርጥ ቡድኖች በሴቶች ማሜሎዲ ሰንዳውንስን የዓመቱ ምርጥ ቡድን በመባል ተመርጧል። በወንዶቹ ዋይዳድ ካዛብላንካ የዓመቱ ምርጥ ቡድን በመባል ተመርጧል። በሀገሪቱ ሊጎች የሚጫወቱ ምርጥ ተጫዋቾች በሴቶች ኤሊቪሊ ባኮ በአፍሪካ ሊጎች የምትጫወት ምርጥ ተጫዋች በመባል ተመርጣለች። በወንዶቹ መሐመድ ኤሊ ሼናዊ በአፍሪካ ሊጎች የሚጫወት ምርጥ ተጫዋች በመባል ተመርጧል። የዓመቱ ምርጥ ወጣት ተጫዋች በሴቶች ኤቪሊን ባዶ የዓመቱ ምርጥ ወጣት ተጫዋች በመባል ተመርጣለች። በወንዶቹ ፔፔ ማታት የዓመቱ ምርጥ ወጣት ተጫዋች በመባል ተመርጧል። የዓመቱ ምርጥ ብሔራዊ ቡድን የአፍሪካ ዋንጫን ያነሳው የሴኔጋል ብሔራዊ ቡድን የዓመቱ ምርጥ ብሔራዊ ቡድን በመባል ተመርጧል። የዓመቱ ምርጥ ጎል ሴኔጋላዊ ፔዩ ኡሲማኔ የዓመቱ ምርጥ ጎል አሸናፊ መሆን ችሏል። የዓመቱ ምርጥ አሰልጣኝ በሴቶች ዴሬሲ ኤሌኒ ስትባል፣ በወንዶች አሊዮ ሲሴ የዓመቱ ምርጥ አሰልጣኝ ተብለዋል። የዓመቱ ምርጥ ተጫዋች በሴቶች አሲስታት ኦሾላ የዓመቱ ምርጥ ተጫዋች ስትሆን በወንዶቹ ደግሞ ከሊቨርፑል ወደ ባየር ሙኒክ ያመራው ሳዲዮ ማኔ መሆን ችሏል። ከሰር አሌክስ ፈርጉሰን በኋላ የማንቸስተር ዩናይትድ ምርጡ አሰልጣኝ ማን ነበር? እስኪ comment ላይ አስቀምጡልን። ዴቪድ ሞየስ፣ ጆዜ ሞሪኖ፣ ሉዊስ ቫናል፣ ሶልሻየር። ጆኤል ማቲፕ በኑኔዝ ላይ እኔ እንደማስበው ሁሉም ሰው ለእሱ በጣም ደስተኛ ነበር። በጣም ጥሩ አጨራረስ፣ ታላቅ ግብ፣ ታላቅ ፍጥነትና ሰውነት አጠቃቀሙ እሱ ለተቀናቃኞቹ አስቸጋሪ ይሆናል ብዬ አስባለሁ ብሏል። ከ2 ዓመት በፊት ልክ በዛሬዋ ቀን ሊቨርፑል ከ30 ዓመት የዋንጫ ጥማት በኋላ የፕሪሚየር ሊግ ዋንጫ አነሳ። በ22ኛው ዙር ታላቅ ሩጫ በኢትዮጵያ ከ40 ሺህ በላይ ሰዎች ለማስተናገድ ዝግጅት እየተደረገ ነው። ድርጅቱ 40 ሺህ ሰዎች የሚሳተፉበትና የፊታችን ህዳር 11 ቀን 2015 በሚካሄደው የ22ኛው ዙር ታላቅ ሩጫ በኢትዮጵያ ውድድር ለማካሄድ ዝግጅቱ እየተደረገ መሆኑ ድርጅቱ አስታውቀዋል። የ2015 ሶፊ ማል ታላቅ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር ትምህርት ለሁሉም ህጻናት በሚል መሪ ቃል ይካሄዳል። በውድድሩ 40 ሺህ ተሳታፊዎች የሚሳተፉ ሲሆን ይህ ቁጥር ባለፉት 2 ዓመታት በነበረው የኮቪድ-19 ወረርሽኝ ምክንያት ቀንሶ የነበረው ተሳታፊ ቁጥር ከፍ እንዲል ያደርገዋል ተብሏል። የሁለተኛ ዓመት ዙር ሩጫ ምዝገባ በተጀመረ 4 ቀናት ውስጥ 20 ሺህ ትኬቶችን መሸጡን ያስታወቀው ድርጅቱ በቀጣይ 4 ቀናት ውስጥ ምዝገባውን ለማገባደድ ከምዝገባ አጋሮች አሞሌና ዳሽን ባንክ በመሆን እየሰራ እንደሚገኝም ገልጿል። ውድድሩ ሶስት የተለያዩ የመነሻ ማዕበል አይነቶች ሲኖሩት አረንጓዴ ማዕበል ሰዓታቸውን ለማሻሻል ለሚሮጡት የሚመከር፣ ቢጫ ማዕበል ለሚዛኑና ለሚጨፍሩና በርከት ብለው ለሚሮጡ የሚመረጥ እንዲሁም ቀይ ማዕበል በራሳቸው ፍጥነት ተረጋግተው የሚሮጡ ተወዳዳሪዎች እንደተዘጋጀ ናቸው ተብሏል። 22ኛው ዙር ታላቅ ሩጫ በኢትዮጵያ ህዳር 11 ቀን 2015 ዓ.ም የሚካሄድ ሲሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የዚህን የውድድር ቀጥታ ስርጭት አጋር በመሆን ይሰራልም ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።